ሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
ጥርጥርን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለጥር በዛቲ ዕለት ኮና ሰማዕተ ቅዱሳት ደናግል ጲስጢስ አላጲስ ወአጋጲስ ወአሞን ሶፊያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 30 በዚች ቀን የከበሩ ደናግል ጲስጢስ፣ አላጲስና አጋጲስ በሰማዕትነት ሞቱ። የተባረከች እናታቸው ሶፊያን በአንጾኪያ ከከበሩ ወገኖች ውስጥ ናት። እነዚህን ሶስት ልጆች በወለደቻቸው ጊዜ በሊ ስሞች ጠራቻቸው። ትርጓሜያቸውም ሃይማኖት፣ ተስፋ፣ ፍቅር ነው። የእርሷም ስም ትርጓሜው ጥበብ ማለት ነው። ጥቂትም ባደጉ ጊዜ ወደ ሮሜ ከተማ ወስዳ በጎ አምልኮን፣ እግዚአብሔርን መፍራትን፣ የቤተ ክርስቲያንንም ትምህርት አስተማረቻቸው። በከሃዲው የሮሜ ንጉሥ በአርያኖስ ዘንድ ወሬያቸው ተሰማ። ወደ እርሱም ያመጧቸው ዘንድ አዘዘና አመጧቸው። እናታቸውን በማስተማር ትመክራቸውና ታጸናቸው ነበር። እንዲህም ትላቸዋለች፦ ልጆች ተጠበቁ፣ የዚህን የኃላፊውን ዓለም ክብር በማየት ልባችሁ እንዳይደክምና ከዘላለማዊ ክብር እንድትርቁ ከሙሽራው ክርስቶስ ጋር ሆናችሁ ወደ ሰማያዊ ሰርግ እንድትገቡ ጠንክሩ። ዕድሜያቸውም የታላቂቱ 12፣ የሁለተኛይቱ 10፣ የሶስተኛይቱ 9 ነው። እናታቸውም ወደ ንጉሥ ባቀረበቻቸው ጊዜ ታላቂቱን ጲስጢስን እኔን ስሚ፣ ከቤተ መንግስቴ ታላላቆች ለአንዱ አጋባሻለሁ ብሎ ብዙ ስጦታ እሰጥሻለሁ፣ ለአጵሎን ስገጂ አላት። እርሷም እርሱንና የረከሱ አማልክቶቹን ሰደበች። እርሱም ተቆጥቶ በብረት ዘንጎች እንዲደበድቧት ጡቶቿንም እንዲቆርጡ እሳትንም ከብረት ምጣድ በታች በማንደድ ባሩድ ሙጫ ሰሊጥን በውስጡ አድርገው እጅግ አፍልተው ወደዚያ ይጨምሯት ዘንድ አዘዘ። በጨመሯትም ጊዜ እየጸለየች በብረት ምጣዱ ውስጥ ቆመች። ከቶ እሳት አልነካትም። የምጣዱም ግለት ጸጥ ብሎ እንደ ጠዋት ጤዛ ቀዝቃዛ ሆነ። ከዚያም ያሉ ሰዎችም አድንቀው እግዚአብሔርን አመሰገኑት። ብዙዎችም በክብር ባለቤት እግዚአብሔር ኢየሱስ ክርስቶስ አመኑ። ራሶቻቸውንም ቆረጧቸውና በሰማዕትነት ሞቱ። ከዚህም በኋላ የቅድስት ጲስጢስን ራስ ይቆርጡ ዘንድ አዘዘ። ምስክርነትንም ፈጽማ የምስክርነት አክሊልን ተቀበለች። እናቷም ስጋዋን አንስታ ወሰደች። ዳግመኛም ሁለተኛዋን አላጲስን አቀረቧትና ደበደቧት። ጽኑ ግርፋትም ገረፏት። ከጋለ ብረት ምጣድ ውስጥ ጨመሯት። በዚያንም ጊዜ ቀዝቅዞ እንደ ጧት ጤዛ ሆነ። ንጉሱም ከዚያም እንዲያወጧትና እርሷን በሰይፍ እንዲቆርጡ አዘዘ። ምስክርነቷንም አድርሳ በመንግስተ ሰማያት የሕይወት አክሊልን ተቀበለች። እናቷም ስጋዋን ወሰደች። ቅድስት ሶፊያም ከስቃይ የተነሳ እንዳትደነግጥ ስለ ልጇ ስለ አጋጲስ ትፈራ ነበር። ታጽናናትና እንድትታገስ ታደርጋት ነበር። በዚያንም ጊዜ ወስደው ከመንኮራኩሩ ጨመሯት። እግዚአብሔርም መልአኩን ልኮ ያንን መንኮራኩር ሰበረው። እርሷም በደህና ወጣች። ዳግመኛም እሳትን አንድደው ከውስጡ እንዲጥሏት አዘዘ። እርሷም ፊቷን በመስቀል ምልክት አማትባ ወደሚነደው እሳት ተወርውራ ገባች። በዚያንም ጊዜ እሳቱ እንደ ጠዋት ውርጭ የቀዘቀዘ ሆነ። ከዚያ ያሉትም ሰዎች ብርሃን የለበሱ ሁለት ሰዎች ከነጫጭ ልብሶች ጋር ሊጋርዷት አይተው እጅግ አደነቁ። ብዙዎችም በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። ራሶቻቸውንም ቆረጧቸው፣ በሰማዕትነት ሞቱ። ያችንም የ9 ዓመት ልጅ የከበረች አጋጲስን ራሷን በሰይፍ ይቆርጡ ዘንድ አዘዘ። ምስክርነቷንም ፈጸመች። ሁሉም የማያልፍ የማይጠፋ ሰማያዊ መንግስትን ወረሱ። የከበረች ሶፊያም የሶስት ልጆቿን ስጋቸውን ወስዳ ገነዘቻቸው። ወደ ከተማውም ውጭ አድርጋ በዚያ ቀበረቻቸው። በሶስተኛውም ቀን ወደ መቃብራቸው ሄዳ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀብሎ ነፍሷን ወሰደ። ምእመናን ሰዎችም መጥተው ገንዘው ከልጆቿ ጋር ቀበሯት። በከሃዲው ንጉሥ ላይ ግን እግዚአብሔር ጭንቅ የሆነ ደዌ ላከ። ዓይኖቹም ፈረጡ፣ አጥንቶቹም ከሚታዩ ስጋው ሁሉ ተሰነጣጠቀ፣ እጆቹም ተቆራረጡ። ከእርሱም ደምና መግል ፈሰሰ፣ ትልም ይወድቅ ነበር። ሁለመናውም ተበላሽቶ በክፉ ሞት ሞተ። ስለ እነዚያ ደናግል ጌታ ተበቅሎታልና ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የእስክንድርያ አገር ሊቀ ጳጳሳት አባ ሚናስ አረፈ። እርሱ ለአባቶች ሊቃነ ጳጳሳት 47ኛ ነው። ይህም አባት ብዙ መከራ ደርሶበታል። መልካም ተጋድሎንም ፈጽሞ መንጋዎቹን በመጠበቅ እግዚአብሔርን አገለገለው። የሹመቱ ዘመን 9 ዓመት ነው። በፍቅር በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የከበረች ጤቅላ ከእርሷ ጋር ከሚኖሩ አራት ደናግል ጋር ፎላ በሚባል ኃጥእ ቄስ እጅ በሰማዕትነት ሞተች። ይህንን ፎላ የሚባል ቄስ በአመፅ የሰበሰበው ብዙ ገንዘብ እንዳለው በከሃዲ መኮንን ዘንድ ነገር ሰሩበት። በመኮንኑም ገንዘቡን ሁሉ እንዲወርሱ ታዘዘ። ፎላም ወደ መኮንኑ ሄዶ ገንዘቡን እንዲመልስለት ማለደው። መኮንኑ ስለ እነዚህ ደናግል ሰምቶ ወደ እርሱ እንዲያመጧቸው አዘዘ። በመጡም ጊዜ ፎላን መኮንኑ ለፀሐይ ይሰግዱ ዘንድ እሊህን ደናግል ብትሸነግላቸው ገንዘብህን እመልስልሃለሁ አለው። ፎላም ሊሸነግላቸው ጀመረ። ደናግሉም አንተ የሰይጣን ልጅ የክብር ባለቤት ክርስቶስን እንክደው ዘንድ እንዴት ትፈትነናለህ? አንተ ቀድሞ መምህራችን የነበርክ ስትሆን ብለው ዘለፉት። መኮንኑም ቃላቸውን በሰማ ጊዜ በጅራፍ እንዲገርፏቸው አዘዘ። እነርሱ ግን መናገራቸውን አልተውም፣ ስቃይንም አልፈሩም። መኮንኑም ፎላን የበከተ ብትበላ ደምንም ብትጠጣ ገንዘብህን እመልስልሃለሁ አለው። ፎላም እንዳለው አደረገ። ዳግመኛም እሊህን ደናግል ብትገድላቸው ገንዘብህን እመልስልሃለሁ አለው። በሰማም ጊዜ ልቡናውን አጽንቶ ሊገድላቸው ሄደ። እንደ አስቆሮቱ ይሁዳ ልቡ በገንዘብ ፍቅር ተነድፏልና። ደናግሉም እንዲህ አሉት፣ ከሃዲ ሆይ የመድኃኒታችንን ክርስቶስን ስጋውንና ደሙን በእጅህ ተቀብለን አልነበረምን? ስለ ገንዘብ ፍቅር እኛን የክርስቶስን በጎች ታጠፋ ዘንድ እንዴት መጣህ? እንዲህም እያሉ ሰልፍ እንደ ተማረ እርበኛ ሰው በሰይፍ ራሶቻቸውን ቆረጠ። መኮንኑም የፎላን ብላሽነትና ድንቁርና አይቶ በሰይፍ ገደለው። ነፍሱንም ገንዘቡንም ሃይማኖቱንም አጣ። የደናግሉም ስማቸው ጤቅላ፣ ማርያ፣ ማርታ፣ አመታ፣ አበያ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ይኑር ለእግዚአብሔርም ለዘላለሙ አሜን። በዚችም ቀን ስሙ መርቅያኖስ የሚባል ለጣዖት የሚሰግድ የሮም ንጉሥ ልጅ የከበረች ኦርኒ በሰማዕትነት አረፈች። የዚችም ቅድስት እናቷ ክርስቲያናዊት ናት። አባቷ እልፍኝ ሰርቶላት በወርቅና በብር ልብሶች ካጌጡ 12 ደናግል ጋር ወደዚያ አስገባት። ከልጁ ጋር ይሰግዱላት ዘንድ 17 ጣዖታትን አወጣላቸው። በላይዋም በሩን ዘጋ። በዚያም 7 ዓመት ከ6 ወር ኖረች። በአንዲትም ዕለት ዓይኖቿን ወደ ምስራቅ ቀና ባደረገች ጊዜ ርግብን አየች። በእጇም የዘይት ቅጠል ይዛ ነበር። ከማዕዷም ላይ ጥላው ወጣች። ዳግመኛም ወደ ምዕራብ ስትመለከት ቁራ መጣ። በአፉም ከይሲ ይዞ ነበር። ከማዕዷም ላይ ጥሎት ወጣ። አደነቀችም። በዚያንም ጊዜ አባቷ የሰጣት መምህሯ መጣ። ያንንም ራእይ አወራችለት። እርሱም ሲተረጉምላት ርግብ የጥበብ ነገር ነው። ይዘቱም ቅርጫት የዘይቱም ቅርንጫፍ በጥምቀት የሚገኝ ክብር ነው። ቁራም ንጉሥ ነው፣ ከይሲውም መከራ ነው። አንቺም በርቺ ጠንክሪ፣ በክርስቶስ ስም መከራ ትቀበይ ዘንድ አለሽና የሕይወት አክሊልንም ትቀበያለሽ አላት። ከዚህም በኋላ ባደገች ጊዜ አባቷና እናቷ ወደ እርሷ ወጥተው ስለ ጋብቻ ተናገሯት። የከበረች ኦርኒም እስከ 7 ቀን ታገሱኝ አለቻቸው። ከዚህም በኋላ እርሱ የመረጠውን መንገድ ይመራት ዘንድ ወደ እግዚአብሔር ጸለየች። የእግዚአብሔርን መልአክ መጥቶ በርቺ ኃይልንም ልበሺ፣ ሐዋርያው ጢሞቴዎስም ወደ አንቺ መጥቶ የወንጌልን ትእዛዝ ያስተምርሻል አላት። ወዲያውኑ ጢሞቴዎስ መጥቶ የቤቷን ግድግዳ ሰንጥቆ ወደ እርሷ ገባ። ሁሉንም አስተማራት። ከበታቹም ውሃ ፈለቀ። በውሃውም ላይ ጸለየና በአብ በወልድ በመንፈስ ቅዱስ ስም አጠመቃትና ከእርሷ ዘንድ ሄደ። በዚያንም ጊዜ ቅድስት ኦርኒ ተነስታ የአባቷን ጣዖቶች ሰበረች። አባቷና እናቷን በወጡ ጊዜ እንደ ቀድሞው ስለ ጋብቻ ተናገሯት። እርሷም እኔ ለሰማያዊ ሙሽራ ኢየሱስ ክርስቶስ ተጠርቻለሁ፣ በስሙም ተጠምቄያለሁ አለቻቸው። ንጉሡም አባቷን የልጁን ነገር በሰማ ጊዜ ታላቅ ቁጣን ተመላ። ካዳራሿም እየጎተተ አወረዳት። እናቷም እያለቀሰች በራሷም ላይ አመድ እየነሰነሰች ትከተላት ነበር። በሰንሰለት ታስረው የሚቀለቡ አራት ፈረሶችን አምጥተው ከጅራታቸው ላይ ቅድስት ኦርኒን በራሷ ጠጉር አስረው እንዲጎትቷት ንጉሥ አባቷ አዘዘ። አንዱ ፈረሱም ሰንሰለቱን በጥሶ ሲያመልጥ የንጉሱን ቀኝ እጅ ቆረጠውና ወዲያውኑ ወድቆ ሞተ። የከበረች ኦርናም ተነስታ ጸሎት አደረገችና ንጉሥ አባቷን ከሞት አስነሳች። የተቆረጠ እጁንም እንደ ቀድሞ መለሰችው። ሕዝቡም ይህን ድንቅ ስራ አይተው ከንጉሥ አባቷ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። በእጆቿም 30,000 ያህል ሰዎች ተጠመቁ። ንጉሥ ዳኪዎስም ሰምቶ ወደዚያች ሀገር ገባ። ኦርኒንም ይዞ በራሷ ጠጉር ይሰቅሏት ዘንድ አዘዘ። ዳግመኛም እባቦችና ጊንጦች ወደ ተመሉበት ጉድጓድ እንዲጨምሯት አዘዘ። በጨመሯትም ጊዜ ሁሉም በእግዚአብሔር ኃይል ሞቱ። ደግሞ በመጋዝ እንዲሰነጥቋት አዘዘ። መጋዙም ተሰበረ፣ ንጉሱም ሞተ። የዳኪዎስም ልጁ ሰምቶ መጣ። ያችንም አገር ከበባት። ቅድስት ኦርኒንም ይዞ የተሳሉ መርፌዎችንም በእጆቿና በእግሮቿ እንዲሰገስጉ በጀርባዋም ላይ አሸዋ የተመላ ዳውላ አድርገው ከአራት ፈረሶች ላይም አስረው ስጋዋ ተበጣጥሶ እስቲጠፋ ድረስ እንዲያስሮጧቸው አዘዘ። በዚህም አልቻሏትም። ያንንም ከሃዲ የእግዚአብሔር መልአክ በእሳት ጦር ወግቶ ገደለው። የከበረች ኦርኒም ሃይማኖትን እያስተማረች በሽተኞችን እየፈወሰች ሙታንን እያስነሳች ተቀመጠች። አራተኛ ንጉስም መጣ።
የቅድስት ኦርኒንም ዜና ሰምቶ ወደ እርሱ አስቀረባትና ለአማልክት ትሰዋ ዘንድ አስገደዳት። እምቢ ባለችውም ጊዜ ከእሳት ውስጥ እንዲጨምሯት አዘዘ። ከእሳትም ውስጥ በደህና ወጥታ የከበሩ አማልክቶቹን ዘለፈች። ንጉሱም ይህን ድንቅ ስራ አይቶ በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። አምስተኛው የፋርስ ንጉስ መጣ። የከበረች ኦርኒንም ይዞ በእጁ በያዘው ጦር ወጋትና ሞተች። ከእግዚአብሔር የታዘዘ መልአክም መጥቶ ከሞት አስነሳት። በክብር ባለቤትም በክርስቶስ ስም እያስተማረች ወደ ከተማው ውስጥ ገባች። ከጥቂት ቀኖችም በኋላ ተድላ ደስታ ወዳለበት ገነት ተነጥቃ ወጣች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን የመለኮትን ነገር የሚናገር የጎርጎርዮስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። በዚችም ዕለት ተጋዳይ የሆነ መነኮስ የከበረ አክርስጥሮስ አረፈ። ይህም አባት በዮርዳኖስ ገዳም የሚኖር ነበረ። ከመነኮሳቱም አንዱ እየሰገደ እንዲህ ብሎ ጠየቀው። አባቴ አክርጦሮስ ሆይ ከኔ ጋር ፍቅርን አድርግ፣ እጠቀምበትም ዘንድ ስራህን ሁሉ ንገረኝ አለው። ሽማግሌው አክርስጦሮስም እንዲህ ብሎ መለሰለት። ልጄ ሆይ ጎልማሳ ሆኜ ሳለ በመነኮስኩ ጊዜ በዚያ እጸልይ ዘንድ በሌሊት ወደ ቅዱስ ቴዎድሮስ መቅደስ ይሄድ ነበር። 12 ደረጃዎችም አሏት። በእያንዳንዱም ደረጃ 100 100 ስግደቶችን እሰግዳለሁ። ደወልንም በሚደውሉ ጊዜ ወደ ቤተ ክርስቲያን በመግባት ከወንድሞች ጋር የማህበሩን የጸሎት ስራ ትፈጽማለሁ። እንዲሁም በማድረግ 10 ዓመት ኖርኩ። ከሴቶችም በአንዲቱ የተለመደ ጸሎቴን ከፈጸምኩ በኋላ ልቡናዬ በተመስጦ ተማረከ። ነጫጭ ልብሶችን የለበሱ ሁለት ሰዎች መቅረዞችን ሲያበሩ እኩሌቶቹ ሲበሩ እኩሌቶቹም ሲጠፉ አየሁ። እኔም ይህ ስራ ምንድነው አልኳቸው። እነዚያም አባቶች ባልንጀራውን የሚወድ መቅረዝ ይበራለታል አሉኝ። እኔም ደግሜ መቅረዜ የቱ ነው አልኋቸው። እነርሱም ሂድ ከወንድሞች ጋር ተፋቀር እኛ እናበራልሃለን አሉኝ። በነቃሁም ጊዜ ማንንም አላገኘሁም። ከዚህም በኋላ አባ ክርስጥሮስ ብቻውን ወደ ደብረ ሲና ሄዶ በዚያ እየተጋደለ 50 ዓመት ኖረ። ወደ እርሱም እንዲህ የሚለው ቃል መጣ። ከአባቶች ጋር ትኖር ዘንድ ወደ ገዳም ተመለስ። ከዚህም በኋላ በተመለሰ ጊዜ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለእግዚአብሔርም ለዘላለሙ አሜን። በዚችም ዕለት የቅድስት ኦርኒ ማህበር የሆኑ 13,000 ሰዎች በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለደናግል ማርያ ወማርታ ጤቅላ በያ ወአማታ እንዘ ኢይት አንተላ ህቀ ወኢይተተታ በሰይፈ ቀሲስ መምህሮን ዘተሴሰየ ማውታ ተውላጠ ንዋዩ ኃላፊ ህቡረ ዘምታ። ሰላም ለሚናስ ዘተሃርየ በድልው ሊቀ ጳጳሳት ይኩን እምኍልቆ አበው እጉስ በምንዳቤ ወበመናስው ይትኖለወኒ ብትንባሌሁ በውስተ ኩሉ ፍናው እምኃይለ አጋኔን ዘየሐውር በበዱ። ሰላም ለኦርኒ ሰናይተ ዝክር ወስም ዘበትርጓሜው ሰላም እስመ ኮነንዋ ላቲ በዘዚአሁ ህማም በእንተ አውስቦ ስርዓተ ስጋ ወደም ውስተ ህሊናሃ ኢሶጠት ምክረ አብ ወእም። ሰላም ለአክርስጥሮስ እመ ህሊናሁ ተፄወወ ርሱያነ ልብሰ ጻዕዳ ረኪቦ ደወ እምሉ ዘይቤ ነገረ ምእዳን ለበወ በምልአ ልብከ ተፋቀር አሃወ ከመ ቀንዲልከ ያሰር ይህወ። ሰላም እብለ ብዙሃን አይላፋት ለነጺሮሙ አምኑ ትንሣኤ ኦርኒ እሞት ወእሉ አሃው ዘማሃቲ ጥምቀት ይሰውሩኒ በጽድቆሙ እምጌጋይ ክሱት አፍረተ ባእል ፍጹመ ከመ ይሰውር ቤት። በጥር ወር የሚነበብ ምንባብ ደረሰ ተፈጸመ። ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት ወር መዓልቱ 11 ነው። ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አድኅዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለመጥምቀ መለኮት ቅዱስ ዮሐንስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የመጥምቁ የቅዱስ ዮሐንስ ረድኤትና በረከት አማላጅነት ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑርና። መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በመጥምቀ መለኮት ቅዱስ ዮሐንስ ጽኑ ቃል ኪዳን የሚታመን የቅዱስ ዮሐንስን የከበረ መጽሐፈ ገድሉን በየቀኑ ጠዋትና ማታ የማይጸልይ አንድ ሰው ነበረ። በሀገሩ ውስጥ በሰዎቹም ዘንድ በወገኖቹም ዘንድ በሩቅ የባዕድ ሀገርም ቢሆን የታመመ ሰው እንዳለ ሲሰማ በዮርዳኖስ መለኮትን ያጠመቀ የቅዱስ ዮሐንስ ይህንን መጽሐፈ ገድል ጸልዩልኝ ይል ነበር።
በመጥምቁ ቅዱስ ዮሐንስ አማላጅነት የጸና ታላቅ እምነቱን ያዩና የሰሙ ሁሉም በፍጹም ልቦናው ቅዱስ ዮሐንስን ረዳቱ ያደረገ ሰው እነሆ እያሉ ፈጽመው ያደንቁ ነበር። ከእነርሱም አንዱ አንዲት ቀን መጥቶ የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ ሆይ፣ ልጄ እጅግ ታሞ ከበሽተኞች ቤት ተኝቷልና የሚያፈራግጥ ጊዜ አለ፣ እሳት ውስጥ የሚጥለው ጊዜም አለ፣ አመድ የሚነሰንስበት አተላ የሚያጠጣውም ጊዜ አለና ሕሊናውንም አያውቅም፣ ምን ይሻለኛል አለው። ይሄ ፈራሂ እግዚአብሔር ሰውን ንሳ በሽተኞችንም የሚፈውስ ድንቅ ታምራትን የሚያደርግ የቅዱስ ዮሐንስን መጽሐፈ ገድል ያዝ፣ በቤትህም ቀንና ማታ ጸልይ፣ እግዚአብሔር የታመመ ልጅህን ይምረዋል አለው። ልጁ የታመመበትንም ያ ሰውም ይህንን ሁሉ ማድረግ የታመመ ልጄንም ማዳን እንዲችልስ አምናለሁ። ነገር ግን የከበረ መጽሐፈ ገድሉን በእጄ እይዝ ዘንድ የሚያስደንቅ የተአምራቱን ቃል እሰራ ዘንድ ኃጢአተኞችና በደለኞች ስለሆንኩኝ አይገባኝም አለ። ወንድሜ ሆይ፣ አንተ የቅዱስ ዮሐንስ መጽሐፈ ገድል ይዘህ ከእኔ ጋር እንሂድ። ስለ እግዚአብሔርና ስለ መጥምቀ መለኮት ቅዱስ ዮሐንስ ፍቅር ብለህም በታመነው ልጄ ላይ በቤት ውስጥ በመጽሐፈ ገድል ይጸልይልኝ አለው። ይሄ ፈራሄ እግዚአብሔርም የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ ሰውም እሺ ብሎ ወደ ታመመው ልጅ ሄደ። በደረሱም ጊዜ በልጁ ላይ ያደረው ያጋኔን አንተ ጠላቴ የሆንክ ሰው በወዳጄ ቅዱስ ዮሐንስ ኃይል ትሰደድ ዘንድ ከዚህ መጣህን? በዚህ ሀገር ስለ ወዳጃቸው ዮሐንስ ብለው የሚያሰቃዩኝ ምንኛ በዙ። እንደ እሳት የሚያቃጥል መጽሐፈ ገድሉን አምጥተሃልና እነሆ ወዳጅህ ቅዱስ ዮሐንስ ወደ እኔ ይመጣ ዘንድ ተነስቷልና ወዮልኝ እያለ ጮኸ። ከቅዱስ ዮሐንስ የከበረ መጽሐፈ ገድልም መጸለይ በታላቅ ንባብ በጀመሩ ጊዜ ያ ጋኔን ጮኸ። በሽተኛውም ልጅም አንፈራግጦ ተወው። ያ ጋኔንም ፈጥኖ ወጣ። ይህ ሰው የቅዱስ ዮሐንስ ስም በመጠራት ማደሪያዬን አስጥሎኛልና ወዮልኝ እያለ ወደ ምድረ በዳ ተሰደደ። የዳነው ልጅም የእነዚህ ሀገር ሰዎች ሁሉ በቅዱሳን ላይ አድሮ የሚኖር እግዚአብሔር ድንቅ ነውና እያለ እግዚአብሔርን አመሰገኑ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የዳነው ልጅም በአምላኩ ኃይል ድንቅ ተአምራትን የሚያደርግ ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ የከበረ መጽሐፈ ገድሉን ተሸክሞ ከመጥምቀ መለኮት ቅዱስ ዮሐንስ ወዳጅ ለሆነ ከዚያ ሰው ጋር ተመለሰ። በቅዱስ ዮሐንስ ቤተ ክርስቲያን አገልጋይ ሆነ። ከብዙ ዘመንም በኋላ የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ የሆነ ይሄ ሰው ለመንገድ ይሄድ ዘንድ ተነሳ። ጊዜውም ክረምት ነውና በረዶ ይወርድ ነበር። በመንገዱም ወደ አንዲት ምድረ በዳ ደረሰ። በዚያም ታላቅ ወንዝ ነበር። ይህን የበረሃ ወንዝም ሲሻገር ዘንድ በጀመረ ጊዜ ከላይኛው ደጋ ምድር ታላቅ ማዕበል መጣበት። እርሱ ግን የመጥምቀ መለኮት ቅዱስ ዮሐንስን የከበረ መጽሐፈ ገድል አንስቶ በክንዱ ያዘ። መጽሐፈ ገድሉንም እንደ ደንገል ሆኖ በዚያ ማዕበል ታላቅ ማዕበል መሃል አሳለፈው። ከወንዙም ዳርቻም ደርሶ ባረፈ ጊዜ ጠላቴ ዛሬም አመለጥኸኝ፣ በወዳጅህ ቅዱስ ዮሐንስ ኃይልም አሸንፋልና ወዮልኝ የሚል ቃልን ሰማ። የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ ይሄ ፈራሂ እግዚአብሔርም የሚጮኸው ከታመመው ልጁ አስቀድሞ በመጥምቀ መለኮት ቅዱስ ዮሐንስ የመጽሐፈ ገድል የጸሎቱ ኃይል የወጣና ያጋኔን እንደሆነ አወቀ። የአምላኩ የእግዚአብሔር ስራ የወዳጁ የቅዱስ ዮሐንስ ተአምርን አደነቀ። የቅዱስ ዮሐንስ ጸሎቱ፣ በረከቱ፣ አማላጅነቱ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
የሰማነውን በዝነ ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ወርሃ ጥርን በሰላም ያስፈጽም አምላክ ወርሃ የካቲትንም በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። የሰላም አምላክ ሰላሙን ይስጠን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበርተኞችን በቸርነት ጠብቀን፣ በውጭም በውስጥም በሀገር ውስጥም በውጭም ያሉትን ሁሉ በቸርነት ጠብቅልን። ሕዝበ ክርስቲያንን በሃይማኖት አጽናልን። አጽራረ ቤተ ክርስቲያንን አስታግስልን። አጽራረ ተዋሕዶን አጥፋልን። የሰላም ጌታ አባታችን የሰላም አምላክ ሰላምህን ስጠን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።